ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናቸው? እኔ በጣም ሰላም ነኝ። ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ቤተሰብ የሚሆናችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሀገራችንን ሰላም ያድርግልን። በስደት ዓለም ለሚሰቃዩ ወገኖቻችን፣ እስር ቤት ለሚያለቅሱ፣ ለሚታመሙ፣ ለሚሞቱ፣ ለሚራቡ ወገኖቻችንን አላህ ራህመት እዝነቱን ያወርድላቸው። ፍትህ ፍትህ ብንል ፍትህ ከሰው አላገኘንም እና አላህ ፍትህን ያወርድላቸው ላለሁኝ። ብዙዎቻችሁ ቪዲዮ እስከ መጨረሻው ሳትሰሙ አስተያየት ባሰጡ ደስ ይለኛል። ትናንትና አንዲት ትናንት ቪዲዮ ብሰራ ለምን ስለ እስር ቤት አጮሂም የሚል comment ስላየው ነው። እኔ ቪዲዮውን ሁሉ ገብታችሁ ማየት ትችላላችሁ። ስለ እስር ቤት ያልጮህኩበት ቦታ ላይ የለም። ከመጀመሪያ እስከ መጨረሻ ባሌ፣ ወንድሞቼ፣ እህቶቼ እስር ቤት ተዘግተው እያለቀሱ እነሱን ረስቼ ሌላ idea ውስጥ መግባት ለእናንተም ትሰለቻላችሁ ከማለት እንጂ ሁሌ ስለ እነሱ ባወራ ደስ ይለኛል ማለት ነው። እንግዲህ ወላሂ ያው የምናየው ነገር በጣም ተሳትፎ ደስ ቢልም እኛ የቀየርነው ነገር ስለሌለ ቀያሪው አላህ ስለሆነ ሁላችንም ወደ ፈጣሪ እጃችን ዘርግተን ዱዓ ብናደርግላቸው የተለየ መፍትሄ እናገኛለን። ለዚህ ሁሉ ግን እኛው ራሳችን ክፉዎች ስለሆንን ይሄን ሁሉ ነገር አላህ ያመጣብን። ዛሬም ነገም ሳልነግራችሁ አላልፍም። እኛ ራስ በራሳችን መናጤዎች ነን፣ ክፉዎች ነን። አላህ ደግሞ ስለተቆጣብን እየፈተነን ይህን ፈተና ደግሞ በትዕግስት ማለፍና ወደ ራሳችን ተመልሰን ይቅር መባባል አለብን እላለሁኝ። እና ወላሂ ላዚም ትናንትና ያው የሰጣችሁ comment በጣም ደስ የሚል ተስፋ ያለው በቃ comment ነው ሳነብ የነበረው። አመሰግናለሁኝ ለምትሰጡኝ ፍቅር፣ አስተያየት በጣም አንዱ ለአንዱ መፍትሄ ነውና ሀሳብ ለሀሳብ መለዋወጡ እጅግ በጣም ደስ ይላል። እኔ በነገራችን ላይ እንደነገርኳችሁ YouTube ላይ ከሚከፍለኝ ይልቅ የሰው ፍቅር እንዲመጣ እንዲኖር ስለ ያጓጓኛል። እኔ ሀብታም ወይም ባለሀብት ሁኜ ሳይሆን ክፍያ አልፈልግም ያልኩበት ክፍያን ማግኘት እንችላለን። ዋናው የሰው ፍቅር ነውና ለምትሰጡኝ ፍቅር፣ አስተያየት እጅግ በጣም አድርጌ ነው የማመሰግነው። በዚህ አጋጣሚ እኔ አገሬ መግባት በጣም ነው የምፈልገው። አገራችንስ ምን ላይ ነው የሚለውን ደግሞ ለእናንተ መልስ ጥያቄ ልስጣችሁ፣ መልሱልኝ። አገራችንም ላይ እኮ ታውቃላችሁ ሳውዲ አረቢያ እስር ቤት ነው ታስረው ያሉት። አገራችን ደግሞ በጅምላ እየታረዱ በጅምላ እየተጨፈጨፉ ወለጋ ላይ እንዲሁም በእኛም ሀገር ላይ ስንት ወንድሞቻችን ተቀንዝፈው ቀርተዋል ማለት ነው። አገራችን ላይ እንኳን ነጻነት የለም። ፈለግንበት ከተማ እንኳን ገብተን ለመኖር እድል የለንም፣ chance የለንም። ታውቃላችሁ ያው አማራ ብቻ በመሆናቸው ወለጋ ላይ 168 ሰው በአንዴ ነው የተጨፈጨፉት። ታውቃላችሁ። ለእናንተ ማስረዳት አይጠበቅብኝም ለትውስታ ካልሆነ እና አገሬ ለመግባት የሚያስጠላኝ ትልቁ ነገር በሰው ሀገር ላይማ የሰው ሀገር እኮ ነው። ታስረናል፣ በቁማችንም ታስረናል፣ የታሰሩትም ታስረዋል። እኛ ሀገራችን ላይስ የሰው ልጅ ሬሳ የድመት ያክል እንኳ ያልተቆጠረበት አገር ነው ያለን እና አገሬን እየጠላሁ ሳይሆን ምናልባች ነገ ሌላ ቀን ነውና ነገ የተሻለ ቀን ይመጣልና የሚለውን ነው እንጂ የእውነት ልጆቼ ይናፍቁኛል። መቼ ነው የምትመጪው ሲሉኝ የምሰጣቸው ምላሽ ይጠፋኛል። ወላሂ ላዚም የ6 አመት ልጅ ወይም የ5 አመት ወንዱ ልጅ አለ። እናቴ መቼ ነው ወንድሜን ይዘሽ የምትመጪው? መቼ ነው እህቴን የምታሳይን አንጥተሽ ይለኛል። ወላሂ እና አገር ገብቶ ሁሉም ሰው መኖር ይፈልጋል። ለምን ቆሎ ሽጠን ጎዳና ላይ አናድርም? በሀገር ላይ ደስ ይላል። ግን ሀገራችን ሰላም አይደለም። ሰላሙን እንዲያወርደው ግን ሁላችንም ዱአ እናድርግ። በአረብ ቤት ወይም እንዲሁም በውጩ ተንከራተንም ሰርተንም መግቢያችን ሀገራችን ስለሆነ ዋና የሀገር ሰላም ነው። ለዛ ለትንሽ ወራት ስልክ ቢዘጋ ለቤተሰቦቻችን ብዙዎቻችን አሚሯችን ተናውጦ ነበረ እና ዋናው የሀገር ሰላም ነው። ሀገር ሰላም ከሆነ ብዙ ነገር ማየት እንችላለን። እና ይህንን ይመስላል። በስተመጨረሻ ደግሞ መልእክት አለኝ። እንግዲህ መልእክቴን እስከ መጨረሻው እንድሰሙት በአክብሮት እጠይቃለሁ። በመጀመሪያ እንኳን አደረሳችሁ ለተከበረው የረመዳን ወር በሰላም በፍቅር በአንድነት ሳይነጥል ሳይጎነጥል እንኳን አደረሳችሁ ላለሁኝ። ያሉ ወገኖቻችንንም እድሜ ጤና ይስጥልን። የታመሙትን አላህ ያሽርልን፣ የሞቱትን አላህ ይራህምልን። የዛሬ አመት አብረውን የነበሩ ነበሩ፣ ዘንድሮ አብረውን ያልነበሩ ብዙዎች አሉ። ይሄ ራሱ አንድ መታደል ነው።
አልሐምዱሊላህ እንበለው ለሁሉም ነገር። ለማንኛውም ነገር ምን ለማለት ፈልጌ ነው፣ የረመዳን አስቤዛ ወደ አገር ቤት መላክ ለምትፈልጉ ከአዲስ አበባ ጀምረን እንልካለን ማለት ነው። አዲስ አበባ፣ ደሴ፣ ወረሂመኖ፣ ተንታ፣ ሀይቅ፣ ይላዳ፣ ከላላ፣ ቀስታ፣ ጊምባ ሁሉም ቦታ ላይ እናደርሳለን። ወግዲ ከላላ ብያለሁኝ። መካነ ሰላም፣ ለሚ፣ ቀይ መብራት ያው ሀገሬ ነው። ደግሞ ቀይ መብራት አይደለሽም በሉኝ አሉ አንዳንድ comment መቼም ስር ፈልፍል ናችሁ። ግዴታችኑ ሰፈሬ መጣራት አለብኝ። እና ለማንኛውም ነገር የተለያዩ አልባሳቶች፣ አረብያ መጅልስ፣ መጋረጃ፣ ስኒ፣ ረከቦት፣ ብርጭቆ የፈለጋችሁትን ነገር እዘዙን፣ ከቤተሰቦቻችሁ በር ላይ እናደርሳለን ማለት ነው። ጤፍ፣ ሩዝ፣ ብቻ ብዙ አይነት ነገር ለረመዳን ለቤተሰቦቻችሁ surprise ማድረግ ለምትፈልጉ በተመጣጠነ ዋጋ ከቤተሰቦቻችሁ እናደርሳለን። እንሻላ በዚህ አመት ባላህ ፈቃድ ወሳኙ አላህ ቢሆንም ልጆቼን ይዤ ሽር ብትን ማለት አይቀርም ወደ ሀገሬ። ዩቱቤንም subscribe በማድረግ አንድ 30,000 ብትሞሉልኝ ደስ ይለኛል። በነገራችን ላይ እኔ በአጭር ጊዜ አድጌያለሁ። አላህ ያሳድጋችሁ፣ እድሜ ጤና ይስጣችሁ። የኔን ቪዲዮ ለምታዩ በሙሉ ክፉ ነገር ያርቅላችሁ፣ አሚን በሉ። እና ልጆችን ይዤ ለመግባት ውሳኔ አለኝ። ውሳኔው ከላይ ቢሆንም እኔ ግን አሁን እስካሁንም እየተወሳወስኩ ነበረ። ታውቃላችሁ እርጉዝ ሁኜ ለመግባት ግን ያላህ ፍቃድ ሲሆን ነው። አንድ ሰው እህል ውሃው ሲያልቅ ብቻ ነው ወደ አንድ ውሳኔ የሚገባው። እና ለማንኛውም ራስሽም እንደግለሽ ነው ለምትሉ ማጠፉም ነው ለሙሉ መረጃ ነው። ራሴን ንፋስ ሲመታኝ ስለሚያመኝ ነው ወፍራም ጠረሃ ያሰርኩት። ይህን ይመስላል ውድ ዘመድ ቤተሰቦቼ፣ ኑሩልኝ፣ ክፉ አይንካችሁ። ባያላችሁበት እስከ ዓለም ዳርቻ የደስታን የብልጽግናን ህይወት እመኝላችኋለሁ። ሁላችንም በአንድነት ዱዓ በማድረግ ሀገራችንንም ህዝባችንንም ከክፉ ነገር እንዲጠብቅልን በዱዓ እንተሳሰር። ክፋትን፣ ተንኮልን ከውስጣችን እናጥፋ። እስካሁን ለነበረን ቆይታ ምናልባች በማወቅም ሆነ ባለማወቅ ሳስቀይማችሁ ወይም ስዘልፋችሁ ወይም ስሰድባችሁ የነበራችሁ ካላችሁ፣ በነገራችን ላይ እኔ ሰው አልሳደብም አይታወቅምና በ comment የሚሆን በምን ካላችሁ እኔ ላላህ ብዬ አፉ ብያለሁ፣ ይቅር በሉኝ። የማጠፋው ጥፋት ካለ አስተያየት ስጡኝ፣ እስተካከላለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በእኔ ላይ የምጠሉት መጥፎ ነገር ካለ መርሃባ ላለው እኔ እናንተ እስከሆንኩ ድረስ፣ እናንተ እኔን እህት ብላችሁ እስከምትከተሉ ድረስ እናንተ የምጠሉትን ነገር ማድረግ አልፈልግም። ብዙ ነገሮችን እያስተካከልኩኝ ይመስለኛል። ምናልባት ለእናንተ ያልተስተካከለ የሚመስላችሁ ነገር ካለ እንጂ እኔ ከብዙ ነገሮች እናንተ ተይ የምትሉኝን ትቻለሁም እየተውኩም ነው። እና ውድ ቤተሰቦቼ በያላችሁበት ያው እንተሳሰብ በዱዓ ላለሁኝ። በየቦታው የኢትዮጵያ ሬሳ እንደ ድመትና እንደ አይጥ ሆኗል። እኛንም አላህ ውድ እንዲያደርገን ዱዓ እናደርግ። ታስታውሳላችሁ እርግጠኛ ከሳምንት በፊት የሆነ ልጅ ሞሮኮ ነው፣ አይ ሞሮኮ ነው አልሙሂም እንደዛ ያ ልጅ ሞተ ተብሎ የህዝቡን ርብራቢ አይታችኋል። ያንን ልጅ ነፍስ ለማትረፍ የእኛ ነፍስስ ለምን እንደረከሰ አላውቅም። ሆነ comment ላይ እኔ አይቻለሁኝ። ለምንድን ነው እኛ እንደረከስ ነው ሲሉ እኛ ራስ በራሳችን ስለማንከባበር ነው፣ ስለምንባላ ነው፣ በዘር በሃይማኖት ስለምንወራረድ ነው እኛ ርካሾች የሆን ነው የሚል መልእክት አንብቤ ያለው እውነት ነው። ይሄ ራሳችን መከባበር የለም። እኔ አሁን ይሄን ቪዲዮ ስሰራ አንዷ ተነስታ ዝም ብላ መሳደብ ትፈልጋለች። አላስ ምንም በቃ እኛ ራስ በራሳችን ማደግ እየቻል ማደግ እንዳንችል፣ መለወጥ እየቻል መለወጥ እንዳንችል፣ ህይወታችን መቆየት እየቻለ ህይወታችን መቆየት እንዳንችል የምናደርገው እኛው ራሳችን ነንና እባካችሁ ወደ ራሳችን እንመለስ። ማስተዋል ይስጠን፣ ልቦና ይስጠን። ወላሂ ላዚም በዚህ በእኛ ትውልድ ለምን ተወለድኩኝ ወይም ለምን ወለድኩኝ የሚባልበት ጊዜና ዘመን ላይ ነው ያለ ነው። የሰው ልጅ እንደዚህም በዚህ መልኩ ማየት ከባድ ነገር ነው፣ ቀላል እንዳይመስላችሁ። እና ውድ ቤተሰቦቼ ሁላችንም ካሰብንበት አላህ አድርሰን፣ ክፉን ነገር አላህ ይያዝልን። ካላህ ነው። እኔ ሁሌ የምነግራችሁ ተስፋ ከሰው ልጅ አትጠብቁ። ካላህ ግን ብዙ ነገር ማግኘት ያጣነውን ማግኘት እንችላለን። ብዙ ነገሮችን ከአላህ እናገኛለን። ከሰው ምንም አትጠብቁ።
እና እጃችን ወደ አላህ በመዘርጋት ዱዓ በማድረግ ነገሮችን መቀየስ እንችላለን ማለት ነው። እንደነገርኳችሁ ከታች link አስቀምጣለሁ። የቴሌግራም እና የዋትሳፕ link እየገባችሁ እዘዙኝ። ለመታዘዝ ዝግጁ ነኝ። أهلا وسهلا ብያለሁኝ። ጥሪዬን በአክብሮት አቀርብላችኋለሁ። በአክብሮት ተፈደሉ፣ ግቡ፣ ተሳተፉ ላለሁኝ። የአመት ሰው ይበለን ሳይገነጥል ሳይጎነጥል። እንግዲህ ከሀገራችንም መግባት ለምናስብ አላህ ያሳካልን። መውለድም ለምናስብ ማግባትም ለምናስብ ለሁሉም ሀሳብ የሚሞላው አላህ ነውና አላህ ሱብሃነሁ ወተዓላ ሀሳባችን ይሙላልን። በቃ ይበለን የስደትን ኑሮ ላለሁ። ሰላሙ አሌይኩም።